ሁለተኛ ነገሥት ምዕራፍ 20። የሕዝቅያስ መታመም። በዚያ ጊዜ ሕዝቅያስ በጠና ታሞ ሊሞት ተቃርቦ ነበር። የአሞጽ ልጅ ነቢዩ ኢሳይያስም ወደ እርሱ ሄዶ እግዚአብሔር ትሞታለህ፣ ከእንግዲህ በሕይወት አትኖርምና ቤትህን አስተካክል ብሎአል አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። እግዚአብሔር ሆይ፣ በታማኝነትና በፍጹም ልብ በፊትህ እንደሄድሁ አንተን ደስ የሚያሰኝህንም እንዳደረግሁ አስብ። ሕዝቅያስም ምርር ብሎ አለቀሰ። ኢሳይያስ የመካከለኛውን አደባባይ አልፎ ከመሄዱ በፊት የእግዚአብሔር ቃል እንዲህ ሲል ወደ እርሱ መጣ። ተመለስና የሕዝቤን አለቃ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እምባህንም አይቻለሁ። እነሆ እፈውስሃለሁ። ከዛሬ 3 ቀን በኋላ ወደ እግዚአብሔር ቤተ መቅደስ ትወጣለህ። በዕድሜ ላይ 15 ዓመት እጨምርልሃለሁ። አንተንና ይህችንም ከተማ ከአሦር ንጉሥ እጅ እታደጋለሁ። ስለ እኔ ስለ ራሴና ስለ ባሪያዬ ስለ ዳዊት ስል ይህችን ከተማ እከላከልላታለሁ። ከዚያም ኢሳይያስ ትኩስ የበለስ ጥፍጥፍ አዘጋጁ አላቸው። እነርሱም አዘጋጅተው እባጩ ላይ አደረጉለት፣ ተፈወሰም። ሕዝቅያስም እግዚአብሔር እኔን ስለመፈወሱ ከ3 ቀን በኋላም ወደ እግዚአብሔር ቤተ መቅደስ ስለመውጣቴ ምልክቱ ምንድን ነው ሲል ኢሳይያስን ጠየቀው። ኢሳይያስም እግዚአብሔር የሰጠውን ተስፋ እንደሚፈጽም ምልክቱ ይህ ነው። ጥላው 10 ደረጃ ወደፊት ይቅደምን ወይስ 10 ደረጃ ወደ ኋላ ይመለስ ሲል ጠየቀው። ሕዝቅያስም መልሶ ጥላው 10 ደረጃ ወደፊት መሄዱ ቀላል ነገር ነው፣ ይልቁን 10 ደረጃ ወደ ኋላ ይመለስ አለ። ከዚያም ነቢዩ ኢሳይያስ ወደ እግዚአብሔር ጮኸ። እግዚአብሔርም አካዝ በሠራው ደረጃ ላይ የወረደውን ጥላ 10 ደረጃ ወደ ኋላው እንዲመለስ አደረገ። ከባቢሎን የመጡ መልእክተኞች። በዚያን ጊዜ የባቢሎን ንጉሥ የባልዳን ልጅ መሮዳክ ባልዳን የሕዝቅያስን መታመም ሰምቶ ስለነበር ደብዳቤና ገጸ በረከት ለሕዝቅያስ ላከለት። ሕዝቅያስም መልእክተኞቹን ተቀብሎ በዕቃ ቤቱ ያለውን ሁሉ ብሩን፣ ወርቁን፣ ቅመማ ቅመሙንና ከፍ ያለ ዋጋ ያለውን ዘይት፣ የጦር መሳሪያ ግምጃ ቤቱንና በቀረውም ግምጃ ቤት ያለውን በሙሉ አሳያቸው። በቤተ መንግሥቱም ሆነ በመላው ግዛቱ ሕዝቅያስ ሳያሳያቸው የቀረ ምንም ነገር አልነበረም። ከዚያም ነቢዩ ኢሳይያስ ወደ ሕዝቅያስ ሄዶ እነዚያ ሰዎች ምን አሉህ? የመጡትስ ከወዴት ነው? ሲል ጠየቀው። ሕዝቅያስም መልሶ የመጡት ከሩቅ አገር ከባቢሎን ነው አለው። ነቢዩም በቤተ መንግሥትህ ምን ምን አዩ? ሲል ጠየቀው። ሕዝቅያስም በቤተ መንግሥቴ ያለውን ሁሉ አይተዋል፣ በግምጃ ቤቶቼ ሳላሳያቸው የቀረ ምንም ነገር የለም አለ። ከዚያም ኢሳይያስ ሕዝቅያስን እንዲህ አለው፣ የእግዚአብሔርን ቃል ስማ። በቤተ መንግሥትህ ያለው ሁሉ አባቶችህም እስከ ዛሬ ድረስ ያከማቹት በሙሉ ወደ ባቢሎን የሚወሰድበት ጊዜ በእርግጥ ይመጣል፣ አንዳች የሚቀር ነገር የለም ይላል እግዚአብሔር። የሥጋ ቁራጭ የአጥንት ፍላጭ ከሚሆኑት ከምትወልዳቸው ልጆች አንዳንዶቹ በምርኮ ይወሰዳሉ፣ በባቢሎንም ቤተ መንግሥት ጃንደረቦች ይሆናሉ። ሕዝቅያስም የተናገርኸው የእግዚአብሔር ቃል መልካም ነው ሲል መለሰ። እኔ እስካለሁ ድረስ ሰላምና ጸጥታ ከተገኘ የሆነው ይሁን ብሎ አስቧልና። በሕዝቅያስ ዘመነ መንግሥት የተከናወነው ሌላው ሥራ የፈጸመውም ሁሉ ኩሬውንና ውሃውን ወደ ከተማይቱ ያመጣበትን የመሬት ለመሬት ቦይ እንዴት አድርጎ እንደሠራው በይሁዳ ነገሥታት ታሪክ ተጽፎ የሚገኝ አይደለምን? ሕዝቅያስም ከአባቶቹ ጋር አንቀላፋ፣ ልጁ ምናሴም በእግሩ ተተክቶ ነገሠ።